الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قُلْ هَٰذِهِ سَبِيلِي أَدْعُو إِلَى اللَّهِ ۚ عَلَىٰ بَصِيرَةٍ أَنَا وَمَنِ اتَّبَعَنِي ۖ وَسُبْحَانَ اللَّهِ وَمَا أَنَا مِنَ الْمُشْرِكِينَ.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته. طيب، قبل شروعنا إلى الموضوع ወደ ሐሳቡ ከመግባት በፊት ትልቁ እንደ መክፈቻ ላደርገው የምፈልገው ነገር ምንድነው? አልሐምዱሊላህ ሰለፊዮች ትልቅ ከሚለዩበት የሆነው ነገር ምንድነው? ይህም ትልቅ የሆነውን ዒባዳ የሚተገብሩት የሆነው አተዛውር መዘያየርን፣ ወተሓቡ ፊላህ በአላህ Subhanahu Wa Ta'ala መንገድን መዋደድ፣ ወልሙጃለሳ ዐላ ዛሊክ በዚህም ነገር ላይ ይህ አላህ Subhanahu Wa Ta'ala ቢፈድሊሂ ወመንህ ይህንን ነገር ላገራልንና ለሰጠን ይህ ሰለፎች ከተለዩበት የሆነው ነገር ነው። ወዐላ ሰይሪሂም ነስሉክ በእነሱ መንገድ ላይ የምናጓዝበት የሆነው አህል ሱና ወልጀማዓ በእንደዚህ አይነት ስብስብ የመጀመሪያውም አተር አሐዲስን ተጥቢቅ በማድረግ የሚታወቁትም እነሱ ስለሆኑ ወጀበት ሙሐበቲ ሊልሙተሓቢነ ፊየ አላህ Subhanahu Wa Ta'ala ውዴታዬን ግድ አደረኩት አለ። በምን? በእኔ መንገድ ላይ ለሚዋደዱት ሰለፊዮች። አንደኛም ነገር ትልቁ መሰባሰብ የሚያገናኛቸው ነገር በአላህ Subhanahu Wa Ta'ala መንገድ ላይ መዋደድ ነው። ለአላህ ብለው መዋደድን ይሄን ነገር እንትን ያደርጋቸው። ሌላኛው ወልሙተዛዊሪነ ፊየ በእኔ መንገድን የሚዘያየሩት የሆኑት ተዛውር፣ ይህንን ነገር ቦታ ልንሰጠው ይገባል። አፍራደን ወእጅቲማዕን በተናጠልም ሆነ በእንደዚሁም በስብስብም ነገራቶች ላይ በጀማዓም ሆነ ምን ልታደርገው ይህን ቦታ ትልቅ ልሰጠው ይገባል። ይህ ሊቃ ምን ከሚያደርገው ነው? ይቀዊ ባዕዱና ባዕድ ከፊል ከፊሎቻችንን የሚያጠነካክረን የሆነ ነገር ነው። ወከዛሊከ አልሙጃለሳ እንደነዚህ አይነቱን የሆነ ቢዚክሪላህ በአላህ Subhanahu Wa Ta'ala ስምን የምትወሳሳበት የሆነውን ሙጃለሳ የአህል ሱና ወልጀማዓ መጃሊሳቸውም ከፊረቅ ዳላ ከሙብተዲዓዎች ከሚለዩበት መጃሊሳቸው ቃለ አላህ ቃለ ረሱል ቃለ አላህ ቃለ ረሱል በሚለው ላይ ነው ስብስባቸው፣ ግንኙነታቸውም በዚህ ነው። ለዛም ነው ሚዘት አህል ሱና ወልጀማዓ ይህን ነገር ቦታ ልንሰጠው ይገባል። አሽኩር አኸወይን አልፋድለይን አለዚ هو الأخ አቡ የሕያ ወሙሐመድ ሰዒድ ከዚህ ሳምንት ባለፈው ላይ በሰጡን ነሲሃ በዚህኛው ላይ በጣም ትኩረትን ያለበት ነው። ልንዘናጋውና ወደኋላ ልንለው አይገባም። እህቲማም ልንሰጠው በደርሶቻችንም በሙሐደር ከዚህ በፊት የምንታወቅበት ነገር አሁንም ልንቀጥልበት የሚገባ ነገር ነው።
አማ ከእንደነዚህ አይነት ነገር ላይ ተዋኒ ወደኋላ የምትልበት ነገር ሰበብ الضعف والفشل ባንተ ላይ ድክመትን የሚያመጣብህ መዳከምን ለተለያየ ነገር ያመጣብሃል። ይህ ሳምንታዊ የምትገናኝበት ወንድሞች በተለያየ ሐጃ መሳጅዶች ከየቦታቸው ከመለያየቱም ሚን ፈድል አላህ Subhanahu Wa Ta'ala ይህንን ያገራልን የሰጠንን ከተለያየ አማኪን ተለያይተው ይኖራል። ይህቺ ሙሐደራ ምን የምታደርገ ነው? የምታሰባስብና የምታገናኛት። اهتم على ذلك በዚህ ነገር ላይ ትልቅ اهتمام ልንሰጠው ይገባል። تأكيدا على ما تقدم على التنبيه ከዚህ በፊት አስቀድሞ ለሰጡን ተንቢህ ላይ ምንድነው ተእኪድ ለማረጋገጥ ነው። لذا نشكر أخانا አቡ አብደልመናን ኻሊድ جزاه الله خيرا ለዚህኛውም ነገር ላይ ለእጅቲማዕ ለዚህ ስብስብን መገናኘትን አተዋሲ መመካከርን ፉርሳዎችን አመቻችቶ ባደረገው ነገር ላይ ጀዛሁላህ ኸይረን። እና ከዚህ በማስቀጠል ትልቁን ተዘኩር አላ ወሁወ ኒዕመቲላህ ኒዕሚላህ ዐዘ ወጀል የአላህ Subhanahu Wa Ta'ala ኒዕሞችን ማስታወስ። የአላህ Subhanahu Wa Ta'ala ጸጋዎች በእኛ ላይ ብዙ ናቸው። ወማ ቢኩም ሚን ኒዕመቲን ፈሚን አላህ፣ የትኛውም ጸጋ የለም የአላህ Subhanahu Wa Ta'ala በእኛ ላይ ያዋለው ጸጋ ከሱ ዘንድ ነው። ይህ ጸጋዎችን እንጥቀሳቸው ብንጠቅሰን አንጨርሳቸው። لذا ويقول الله عز وجل وإن تعدوا نعمة الله لا تحصوها የአላህ Subhanahu Wa Ta'ala ጸጋዎችን ቆጥራችሁ አትጨርሱትም ይላል። وأعظم النعم لذا أمر الله عز وجل بذكرها نعمه وآلائه فاذكروا آلاء الله لعلكم تفلحون። የአላህ Subhanahu Wa Ta'ala ጸጋዎችን አስታውሱ ፈላህ ልትወጡ ይከጀልላችኋልና ይላል አላህ Subhanahu Wa Ta'ala። ተዘኩር النعم ኒዕማን ማስታወስ አላህ Subhanahu Wa Ta'ala ዘንድ ፈላህ ልንወጣ ከሚያደርግልን ሰበብ መንገዶች ነው። وأعظم النعم الذي من الله علينا ألا وهو الإسلام። ትልቁ ኒዕማ አላህ Subhanahu Wa Ta'ala በእኛ ላይ ያዋለ የሆነው እስልምና ነው። ትልቁ ኒዕመቱን ዱነዊያ ወልኡኽረዊያ በዚህም ዱንያ ላይ በአኺራም ምን ይሆን ትልቁን የሆነው ኒዕማ እስልምና ነው። في حياة الدنيا በዚች የዱንያ ህይወት ላይ ያማረን ህይወት ልትኖርበት የምትችለው በምንድነው? ቢልእስላም። እስልምናን ያዝክ ስትሆን ነው የተረጋጋ ህይወት የምትኖረው፣ ያማረን ህይወትን የምትኖረው። አላ ቂለቲን ወከስራ አንተ ዘንድ በዛም አነሰ በየትኛውም ሐያትክ ምን ትሆናለህ? ደስተኛ ሆነህ ትኖርበታለህ። ለደስተኝነትን ከሚሰጥህ ነገር እስልምና ነው። ይህን ደስታ ከምታገኝበት የዱንያዊ ፋይዳ አንደኛው ነው። ወልኡኽራ የአኺራው ደግሞ ትልቁ አዕዘም ኒዕም አላ ወህየ ሐያቱን ሰዒዳ በዚች ምድር ላይ ምንን የምትልበት ያማረን ህይወትን ከምትኖርበት ነገር ነው። فهذا نعمة الإسلام من الله علينا አላህ Subhanahu Wa Ta'ala ይህ ኒዕመተ الإسلام ሲያወሳልን በቁርአን አያ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ስለዚህ ትልቁን ኒዕማን አላህ Subhanahu Wa Ta'ala ሲገልጽልን ዛሬ ቀን አላት ችንካ اليوم أكملت لكم دينكم ዛሬ ቀን ዲናችሁ ሙሉ አደረኩላችሁ። አላህ Subhanahu Wa Ta'ala ይህንን ሌላ ነገር ምንም አንፈልግበት ሐያታችን ነገር በአጠቃላይ ምን ላይ በዲን الاسلام መፍትሄውን የምናገኝበትን አላህ Subhanahu Wa Ta'ala ዲኑን ሙሉ አድርጎ ሰጥቶናል። እንደገናም አያይዞ አላህ Subhanahu Wa Ta'ala ትልቁን ኒዕማውንም እዚህ ላይ አደረገ። ወአትመምቱ ዐለይኩም ኒዕመቲ ጸጋዬንም አደረኩላችሁ አለ አላህ Subhanahu Wa Ta'ala። ይህንን ጸጋውን ሲጠቅሰው ምን አለ? ወረዲቱ ለኩም الاسلام ዲና ከሃይማኖትም እስልምናን ዲንን መረጥኩላችሁ አለ አላህ Subhanahu Wa Ta'ala። أعظم النعم تتذكر هذا الإسلام الذي من الله عليك أخرجك من ملة الكفر። ከነዛ ከኩፍር መንገዶችን አላህ Subhanahu Wa Ta'ala አውጥቶ ለቀናቸው ለሆነው እስልምና መንገድ እንደመራ። አልኩፋር በዚህም ዱንያ ሐያት ላይ ምንድነው ደንክ የተጣበበ የሆነን ሐያትን ነው የሚኖሩበት። የፈለገ ገንዘብ እነሱ ጋር የሞላ ቢሆን ያ ገንዘብ ጭንቀትን እንጂ ሌላን አይጨምርላቸው። ለምን? ያንን ነገር ላይ ሊያስተካክል ሊመራቸው የሚችል ነገር የለም። ያን ነገር ሊመራው የሚችል ነገር የለም። ሩበማ የሰበሰበው ገንዘብ ራሱን ይገለዋል። በገዛ ገንዘቡ ራሱን ያጠፋዋል። ለምን? ጡማኒናን አያገኝበትም። የተቸገረውም ችግሩ ሲብስበት ምን ያደርጋል? ራሱን ያጠፋዋል። ለምን? የሚያጽናናው ነገር ስለሌለ። ኢዛ ቃል ነብዩ ሰለላሁ ዐለይሂ ወሰለም ዐጀበን ሊአምሪል ሙእሚን፣ እንዴት ያስገርማል የሙስሊም ነገር። ዐጀበን ሊአምሪል ሙእሚን ኢን አሳበትሁ ሰራ ሸከር፣ የሚያስደስተውን ነገር በሚያጋጥም ሰዓት ምን ያደርጋል? አላህን ያመሰግናል። ወኢን አሳበትሁ ደራኡን ሰበር፣ ችግርን በሚያጋጥመው ሰዓት ይታገሳል። ወለይሰ ዛሊከ ኢላ ሊሙእሚን፣ ይሄ ነገር ለማንም የለም ኢላ ለሙእሚን ለሆነ ሰው ነው ይሄን ነገር አላህ Subhanahu Wa Ta'ala የሚሰጠው። ሊዛ ይህንን ነገር ላይ በዚህም ዱንያ ላይ ያማረ የሆነ ህይወትን ልትኖርበት አኺራም ላይ ልትኖርበት አላህ Subhanahu Wa Ta'ala ይህንን እስልምናን ትልቁን ኒዕማን ሰጥቶናል። ኢዘን ፈዐለይና ቢሃዛ الإسلام ይህንን እስልምና ምን በማለት አጥብቀን በመከተል በመሄድ አመረ አላሁ ዐዘ ወጀል ፋቂም ወጅሀከ ሊዲን፣ ለአላህ Subhanahu Wa Ta'ala ዲኑ ፊትህን አቅጣጫ فأقم وجهك للدين حنيفا፣ ያ ሐኒፍ ቀጥ ያለው ለሆነው ወደ አላህ Subhanahu Wa Ta'ala መንገድን የተቅጣጫው የሆነውን ዲን ከኩፍር መንገዶች ያዘነበለውን ለሆነው ዲን ለዛ ምን በል ቀጥ በል ፊትህን ወደዛ አዙር በማለት አላህ Subhanahu Wa Ta'ala አዘዘ። فطرة الله التي فطر الناس عليها፣ አላህ Subhanahu Wa Ta'ala ይህ ዲን አልኢስላም ሰዎችን የፈጠረባት የሆነች ናት። لا تبديل لخلق الله፣ ለአላህ Subhanahu Wa Ta'ala ፍጡር የሚቀይረው ነገር ይህ አላህ Subhanahu Wa Ta'ala ጅማሬውን እያንዳንዱን على الفطرة على الإسلام ነው። ኢላ أنه ሰዋሪፎች መጥተው ከዚህ እስልምና ሰርፍ ሊያደርጉት ይችላሉ። አማ الفطرة فطرة الإسلام እስልምና ላይ ነው። فهذا الإسلام አላህ Subhanahu Wa Ta'ala እንደዚሁም ሲያዘን ادخلوا في السلم كافة ወደዚህ እስልምናን ጥቅል ብላችሁ ግቡ በማለት አላህ Subhanahu Wa Ta'ala ያዘናል። እስቲስላምን ሙሉ ለሙሉ እጅህን ሰጥተህ ለዚህ ዲን እንድትሰጥ لكي تنال سعادة الدنيا والآخرة በዱንያ በአኺራ ያማረ የሆነ ህይወትህን ልታገኝበት ወደዚህ እስልምና ልትቅጣጭ ነው። شرع لكم من الدين አላህ Subhanahu Wa Ta'ala ከዲንን እግጋቶችን አደረገላችኋል። ما وصى بها إبراهيم يا نبي ما وصى به نوحا وإبراهيم شرع لكم من الدين ما وصى بها إبراهيم. طيب إذن الله سبحانه وتعالى በዚች አያ ይህንን ዲን አልኢስላም ሸሪዓን ደንግጎ ሰጥቶናል። በዚህ ሸሪዓ ላይ ምን ልናደርግ እትባዕ ልንከተል አላህ Subhanahu Wa Ta'ala አዞናል። እንደዚሁም አላህ Subhanahu Wa Ta'ala ወስያውን ሰጥቶናል። በዚህ እስልምና ላይ ምን እንድንል ነብቃ ሐታ ኢለል መማት ይህንን እስልምናን አጥብቀን ይዘን አላህን Subhanahu Wa Ta'ala እስከምንገናኘው ድረስ እንድንቆይ። ويقول الله عز وجل يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እናንተ ያመናችሁ ብሎ አላህ Subhanahu Wa Ta'ala ተጣርቶ ምን ይላል?
ተቁላህ ሐቀ ቱቃት፣ አላህ ስብሓነ ወተዓላ እውነተኛን የሆነ ፍራቻን ፍሩት ካለ በኋላ ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊም ስትሆኑ እንጂ እንዳትሞቱ በማለት አላህ ስብሓነ ወተዓላ ወስያውን ይሰጠናል። وذكرنا الله سبحانه وتعالى بهذه النعمة العظيمة እችን እስልምናን ኒዕማውን ሲጠቅስልን በሷም ላይ ኢዕቲሳም መሰባሰብ በዚህ እስልምናን መንገድን አጥብቀን ይዘን ልንሄድ አላህ Subhanahu Wa Ta'ala ሲያዘምን ይላል ወዕተሲሙ ቢሐብሊላሂ ጀሚዓ፣ በአላህ Subhanahu Wa Ta'ala መንገድ ላይ ተሰባሰቡ። ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ እንዳትለያዩ። ይህንን እስልምናን አላህ Subhanahu Wa Ta'ala ጸጋውን በእኛ ላይ ካዋለልን በኋላ ይህንን ኒዕማን አጥብቀን ልንይዝ ልንከተለው፣ ከዚህም መንገድ ላይ ምን ላናደርግ ልዩነትን ላንፈጥርበት። ወላ ተፈረቁ ወዝኩሩ ኒዕመተ አላሂ ዐለይኩም፣ የአላህ Subhanahu Wa Ta'ala ጸጋን አስታውሰዋል። ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም፣ ምን ነበራችሁ? አላህ Subhanahu Wa Ta'ala ይህ እስልምና ኒዕማን በእናንተ ላይ ከማድረጉ በፊት እኮ ጠላቶች ነበራችሁ፣ የተለያያችሁ ነበራችሁ። ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም፣ አላህ Subhanahu Wa Ta'ala ይህ እስልምናን አምጥቶ አንድ አድርጎ ሰበሰባችሁ። ፈአስበሕቱም ቢኒዕመቲሂ ኢኽዋና፣ በአላህ Subhanahu Wa Ta'ala ጸጋ ወንድማማቾች ሆናችሁ። የእስልምናን አላህ Subhanahu Wa Ta'ala አንድ ወንድማማቾች አድርጎ በእስልምና ላይ ሰበሰበ። ፈአስበሕቱም ቢኒዕመቲሂ ኢኽዋና ወኩንቱም ዐላ ሸፋ ሑፍረቲን ሚነ ናር ፈአንቀዘኩም ሚንሃ። አላህ Subhanahu Wa Ta'ala ይህንን ኒዕማን እስልምናን ባያመጣልን ኖሮ እኮ ምን ላይ ነበረ? የእሳት አፋፍ ላይ ነበር። ግን አላህ Subhanahu Wa Ta'ala እስልምናን ይህንን ትልቁን ጸጋን አምጥቶ ከዚህ ነገር ላይ ነጃ አወጣ። ከዚህ መንገድ አላህ Subhanahu Wa Ta'ala ከሚለተል ኩፍር ነጃ አወጣ። ይህንን ኒዕማን ስንጠብቅ ይህንን እስልምናን ሐቅ ትክክለኛውን የሆነውን እስልምናን ይዘን ልንጠብቅ ነው። الذي كان عليه النبي صلى الله عليه وسلم وأصحابه፣ ያ ነብይ صلى الله عليه وسلم እና ሰሓቦች የነበሩበት باتباع سنته የነብይ صلى الله عليه وسلم ሱናን አጥብቀን በመያዝ لأن الإسلام هو السنة والسنة هي الإسلام كما قال البربهاري رحمه الله። ኢማም አልበርበሃሪ እስልምና ማለት ሱና ናት። ትክክለኛ እስልምናን የምትመስለው እስልምናን ገጽታን ነብይ ሰለላሁ ዐለይሂ ወሰለም እና ሰሃቦች የነበሩበትን መንገድ የምትገልጽልን ሱና ናት። ወሱና ሱና ደግሞ ማለት ምንድነው? ልዩ ነገር ይወጣ አይደለም። ይሄ الإسلام ያ ነብይ ሰለላሁ ዐለይሂ ወሰለም የመጡበት የሆነው ዲን الإسلام الحق እሱ ነው። لذا أهلها سموا بأهل السنة፣ ይህንን ሱናን የሚከተሉ ሰዎች አህል ሱና ተብሎ ተሰይሟል። لاجتماعهم على السنة፣ በዚህ እስልምና ሐቅ በሆነው እስልምና ላይ ትክክለኛውን ገጽታ የሚገልጸውን በሆነውን የነብይ ሰለላሁ ዐለይሂ ወሰለምን ፈለግን ሱናን ይዘው በመሰባሰባቸው ሱሙ አህል ሱነቲ ወልጀማዓ ወሱሙ ቢአህል الحديث፣ አህል الحديث ተብለውም ተሰይመዋል። ሊአኽዚሂም ቢልአሐዲስ፣ ለነገራቸው መቅጣጫ መመሪያ የሚሆናቸውን ሐዲስን አጥብቀው ስለሚይዙ መመሪያቸው ቁድዋቸውን አድርገው ስለሚይዙት። ወሱሙ ቢአህል الአثር፣ አተር ከነብይ ሰለላሁ ዐለይሂ ወሰለም የመጡትን ፋናዎችን እንዳለ ምን የሚያደርጉ ዋቂዕየን ተዕሊመን ወዐመለን በመማርም ሆነ በመተግበር የተለዩበት ስለሆነ እነዚህን ስያሜ ተሰየሙበት። ኺላፈን ለአህል البدع والአህዋ፣ ከአህል البدع እና ከአህል الአህዋ ከነሱ የሚለየውን ይሆን لأنهم خلاف هذا التلقين خلاف السنة واقع في البدع وسموا بأهل البدع ከሱና ተቃራኒ ቢድዓ ላይ ወደቁ ስለሆነ وكذلك واقع في الرأي وسموا أهل الرأي أصحاب الرأي የአስተያየት ሰዎች ተብሎ ተሰይሟል። ለምን? يتركون الحديث ويعتمدون على آرائهم አሐዲስን ትተው ጭንቅላቶቻቸው ባመጣችላቸው ፊክራ ስለሚከተሉ سموا ماذا أهل الرأي أصحاب الرأي የእይታ ባልተቤቶች ተባሉ። أما أهل السنة والجماعة قديما وحديثا ከዚህ በፊትም አሁንም ከሚለዩበት ነገር ይህ أخذهم بالأحاديث አሐዲሶችን በመያዝ ተዓሉመን በመማር ተፈቁሃን ይህ አህለ ሱና ከሚለዩበት ነው። فعليك بالعلم የመንሃጅ ሰለፎችን የእነሱን መንገድን ስትከተል ምን አደርግ ይህንን አሐዲሶችን በመማር ላይ ትኩረት፣ ዒልምን ዲንን በመማር ላይ ትኩረት ስጥ። ይህ የጠሪቆች የሰለፎች መንገድ ጠሪቁሁም ከመንገዳቸው ከሆነው يهتمون على العلم በዕልም ላይ اعتناء ይሰጡታል። بخلاف أهل البدع አህለ الቢድዓዎች ተመልከት መሳጅዶቻቸው ሙዓጠላ አን ተዓሉም ከዕልም ላይ ሙዓጠል ነው፣ ባዶ ነው፣ እራሳቸውን ባዶ ናቸው። አህለ ሱና በዚህ ላይ ተለይተውበታል። ለምን? ሰለፎችን በዛ ነገር ላይ ምን ስለሆኑ ለዕልም اهتناء ስለሚሰጡት መን ተቢዐሁም ቢኢሕሳን እነሱንም በመልካም የተከተሏቸው የሆኑት ሰዎች ምን አድርገዋል? ይህንን መንገድን ይዘው ተከትሎ። يقول ኢማም አሕመድ عليك بالسنن والآثار والفقه አደራህን ይላል። ሱነኖችን አሐዲሶችን በመማር ላይ አታሮችን በመማር ላይ ወልፊቅህ ዲንህን በመማር ላይ አደራ ይላል። عليكم بالسنن والآثار والفقه الذي تنتفعون منه ያ ምን የምትሉበት የሆነውን የምትጠቀሙበትን የሆነውን ሐዲስ ፍቅህ ዲንህን በመማር ላይ አደራ ይላል። أعاذنا الله وإياكم من الفتن أعاذنا الله وإيانا وإياكم من الفتن አላህ سبحانه وتعالى እኛንም እናንተንም ከፊትና ይጠብቀን። وسلمنا الله من الهلكة وسلمنا الله وإياكم من الهلكة አላህ سبحانه وتعالى ከጥፋት ምን ይበለን እኛንም እናንተንም ሰላም ያርገን ይላል። ለምን انصراف عن هذا الخير ከምትማረው ዲንህን ከመማር ኸይር ላይ اجتماع ዞር የምትለው ከሆነ ምንድናት? ሰበብ الفتنة ፊትና ሰበቧ ምንድናት? الإنسان إذا مل ምን ሲያደርግ ነው? ከኸይር ነገር ሲርቅ ነው ፊትና ሰበብ የሚሆነው። ወከዛሊክ እንደዚሁም ሀለካ ፊትና ሲመጣ ደግሞ ፊትና ወደ ምንድናት? ለመጥፋት ሰበብ ታደርጋለች። ያን ሰው ሊጠፋ ሰበብ ትሆነዋለች። አንድ ሰው ወደ ከነበረበት ኸይር ሲዘነበል ካየኸው፣ ዞር ሲል ካየኸው ተመልከት፣ ሰበቡ ምን ይሆናል? የመጀመሪያ ከወንድሞቹ መራቅ ነው። ከዕልም መጃሊስ መራቅ ነው። ወንድሞቹ ከሚሰባሰቡበት ነገር ላይ ሲርቅ ነው። እነዛም ወንድሞቹ ምንድን ነው ያሰባሰባቸው? هل على السياسة؟ لا። ሲያሳ ወይ የተለያየ ልክ አህለል ቢድዓ እንደሚያደርጉት ዚክር الموالد ሞሊድን የመሰለ እንደዚሁም ድራማ ምናምን አድርጎ በሚሰባሰብ ስብስብ ነው። ላ አህለ ሱና ወልጀማ የተለዩበት ቃል አላህ ቃል ረሱል በአላህ Subhanahu Wa Ta'ala ዚክር ወደ አላህ Subhanahu Wa Ta'ala የሚያወሳቸው ነገር ላይ ነው የሚሰባሰቡት። ይህ ስብስባቸው ምን ያደርጋቸዋል? ለቀናቸው መንገድን ይመራል። يقول ኢማም ዙህሪ ምን ይላል? ካነ የቁሉ መን መضى ሚን ዑለማኢና ከዚህ በፊት ያለፉት ዑለማዎች ይሉ ነበር፣ ምክራቸውን ይሰጡን ነበር። አልእዕቲሳሙ ቢሱነቲ ነጃህ ሱናን አጥብቆ መያዝ ነጃህ ነው ይላል። አልእዕቲሳሙ ቢሱነቲ ነጃህ الاعتصام بالسنة نجاة والعلم يقبض قبضا سريعا። ዒልም ቶሎ ይነሳል። ወደ መጨረሻ ዘመን ነው ያለው። ዒልም ወደሚነሳበት ነው። የቅል العلم ከቂያማ ምልክቶች የእውቀት ማነሶች ናቸው። ዛሬ ከትረት الأحزاب የሂዝብያ መብዛት፣ ቡድን ቡድን የእስልምናን ቁዋ መበታተን መበላላት ካመጣው ነገር ምንድነው? ሰበቡ አልሂዝብያ፣ የዚህ ሂዝብያ መውጣት ምክንያቱ ምንድነው? ቅለት العلم፣ የዒልም ማነስ። አንድ ሰው ከዒልም ሲርቅ ሲያንስ ምንድነው? ወደ አስተያየቱ ይመለሳል፣ መጥፊያውን መንገድን ያበጃል። በተለያየ ቢድዓ ላይ ለመውደቅና ለነዛ መንገዶችን የሆኑት። ኢዘን ዒልም ምን ይላል? ቶሎ የሚነሳ ነገር ነው። ፈነዕሹ العلم ثبات الدين والدنيا። ዒልምን ምን ማድረግ? ማስተማር፣ በማስተማር ይህን ዒልም ማሰራጨት፣ ዳዕዋ በማድረግ መበተን፣ ማስፋፋት። ይህ ምንድነው? ثبات الدين والدنيا። ዱንያም ላይ ጽናት ሊኖረ የሚሰጥ ነገር ነው። አኼራም ላይ ጽናት ሊኖረ የሚሰጥ ነገር ነው። በዱንያም አኼራም ላይ ጽናት ከሚያደርግልህ ነገር ዒልም ነው። ሊዛ ኢማም ዙህሪ ምን እያለ ነው? ዑለማዎች ይመክሩን ነበር እያለ ነው። ያለፉት ዑለማዎች ይመክሩን ነበር። የመጀመሪያው ምን? الاعتصام بالسنة ነጃ፣ ሱናን አጥብቅ ያዝ። የመጀመሪያው ለምን ቢልቢድዕ አንድ ሰው ቢድዓ ላይ ሆኖ ዒልምና አሻረጋለሁ ቢል ሰበብ ስቁጥ ማይንፋ። የመጀመሪያው ጽናት اعتصم በዛ በነብዩ ሰለላሁ ዐለይሂ ወሰለም በነበሩበት መንገድ ላይ ሰሃቦች በነብዩ ሰለላሁ ዐለይሂ ወሰለም መንገድ ላይ በነበሩበት መንገድ ምን ልታደርግ በዛ ነገር ላይ አጥብቀህ ልትይዝ ነው። ይህ ነው ነጃ የሚያወጣህ ነገር ነው። ይህ ከሆነ በኋላ ይህንን ጽናት ሊያደርግልህ የሚችለውን ነገር ምንድናት? هو العلم، نعش العلم፣ ዒልምን ማስፋፋት ማሰራጨት፣ ዳዕዊያን ወተዕሊመን በመጣራትም ሆነ በማስተማርም ይህንን ዒልም ልታስፋፋው ነው። ወነዕሹ العلم ثبات الدين والدنيا፣ ይህ ጽናትን ከሚያደርግልን ነገር ነው። يقول ኢማም አቡ ዓሊያ ተዓለሙ الإسلام፣ እስልምናን ተማሩ ይላል። فإذا تعلمتموه فلا ترغبوا عنه፣ እሱን ከተማራችሁ ከእስልምናን ውጭ ሌላን እንዳትከጅሉ። فإن تعلموا الإسلام فإذا تعلمتموه فلا ترغبوا عنه فعليكم بالصراط المستقيم፣ አደራችሁን በዛኛው ቀጥ ባለው መንገድ ላይ ይለናል። በዛ ቀጥ ባለው መንገድ ላይ አደራችሁ። فإنه الإسلام፣ ያ ቀጥ ያለው መንገድ እስልምና ነው። ወላ ተፈረቁ፣ ከሱም ላይ እንዳትለያዩ። ከዚህ መንገድ ላይ ጽኑ። በዛ ነገር ላይ ምን እንዳታደርጉ፣ እንዳትዘነበሉ፣ ዞር እንዳትሉ። فعليكم بسنة نبيكم፣ አደራችሁን በነብዩ ሰለላሁ ዐለይሂ ወሰለም ፈለግ ሱና ላይ الذي عليه أصحابه፣ ያ መንገድ ሰሃቦች ያሉበት የሆነውን የተከተሏቸውን የሆነው መንገድ ናት። فإنا قد قرأنا القرآن قبل أن يفعلوا الذي فعلوا፣ እኛ እኮ ቁርአንን ቀርተናል ይላል። እነዚህ አህለል ቢድዓ መጥተው ይህን ቢድዓቸውን ከመስራታቸው በፊት ኢህዳት ከመፍጠራቸው በፊት قبل 15 سنة ከ15 ዓመት በፊት ይህንን ፈጠራን ቢድዓ ከማምጣታቸው በፊት እኮ ቁርአንን ቀርተናል ይላል። قبل 15 سنة وإياكم وهذه الأهواء ይላል። አደራችሁን ተጠንቀቁ። እችን አህዋ አህለል ቢድዓ አህለል አህዋ የሆኑትን የነሱን መንገድ አደራችሁ፣ ስሜትን መከተል፣ እብትዳዕ ዲን ላይ ፈጠራን መፍጠርን ተጠንቀቅ። فإياكم وهذه الأهواء التي تلقي بين الناس العداوة والبغضاء ያቺ በሰዎች መካከል ጥላቻን የምትፈጥረው የሆነችዋን ጥላቻን መጋጨትን ከምትፈጥርላቸው የሆነችዋን አህዋ ቢድዓን ተጠንቀቁ ይላል። ዛሬም ሸታት አልሙስሊሚን የሙስሊሞች መለያያ መንገድ በተለያየ መስጂድ ላይ ስገባ ያ መስጂድ ምን ታገኛለህ? መሊአቱን ቢልአሕዛብ ወልፊረቅ የተለያየ ፊረቆች ሞልተውበት ታገኛለህ። አንድ ከአንዱን ሲያደርጉ የዚህ ሁላ ጀለበ ሸር ሸርን ሊያስገባ አድርጓል። ወኩሉ ኸይርን ፊ ኢትባዒ መን ሰለፍ ኸይር ነገር በአጠቃላይ የሰለፎችን መንገድ ስንከተል ነው። ወኩሉ ሸርን ፊ ኢብቲዳዒ መን ኸለፍ ሸር ነገራቶች በአጠቃላይ ከምንድን ናቸው? ከቢድዓ መንገዳቶች ናቸው። ወደ ኋላ የመጡ ሰዎች የፈጣጠሩት የሆነው ፈጠራ ነው። كما جاء من حديث عرباض بن سارية رضي الله عنه ለዚህም ሐዲሱን የሚያክድልን ሲነግረን ምን ይላል? ነቢ ሰለላሁ ዐለይሂ ወሰለም ወስያን መጨረሻ ሰዓት ሐያታቸው ላይ ምክርን ሲጠይቋቸው ኡሲኩም ቢተቅዋላህ ወሰምዒ ወጣዓ ወኢን ተዓመረ ዐለይኩም ዐብዱን ፈኢነሁ መን የዒሽ ሚንኩም ፈሰየራ እኽቲላፈን ከሲራ። ነቢ ሰለላሁ ዐለይሂ ወሰለም አላህን በመፍራት ላይ አደራ እንላችኋለሁ፣ መንግስቶቻችሁን በመስማት በመታዘዝ ላይ አደራ እንላችኋለሁ። አስከትለው አላህ እድሜ ሰጥቶት ከእናንተ ውስጥ ያኖረ የሆነ ሰው ፈሰየራ እኽቲላፈን ከሲራ ብዙ የሆነ መለያየትን ይመለከታል። ለዚህም መለያየትን መንገድን ከጠቀሱልን በኋላ ነቢ ሰለላሁ ዐለይሂ ወሰለም የምንጠነቀቅበትን መንገድ አስጠንቅቀውናል፣ የምንድንበትን መንገድን አሳይተውናል። ፈሰየራ እኽቲላፈን ከሲራ ፈዐለይኩም ቢሱነቲ። ነጃ ልንወጣበት የምንችለው በዚህ ሰዓት የሰዎች ልዩነት መበታተን ሲበዛ መዳኛ መንገድና ቅናቻ መንገድ ሊያመራ የሚችለው ፈዐለይኩም ቢሱነቲ አደራችሁን በእኔ ፈለግ መንገድ ላይ ወሱነቲ الخلفاء الراشدين እንደዚሁም ከኔ በኋላ የሚመጡት የሆኑት ምትኮቼ የነሱን መንገድን የአቡበከር፣ የዑመር፣ የዑስማን፣ የዓሊ እነሱን የሄዱበትን መንገድ ላይ አደራችሁ። ወሱነቲ الخلفاء الراشدين عضوا عليها بالنواجذ ይህን መንገድንም ስንይዘው ነቢ ሰለላሁ ዐለይሂ ወሰለም ሲያመላክቱን ብርቱ ጠንከር ብለህ ልትይዘው፣ ደካማ ሆነህ ልትይዘው አይደለም፣ ጠንከር ብለህ ልትይዘው። ፈዐዱ ዐለይሃ ቢነዋጅዝ በኋላ ጥርሳችሁ አጠንክራችሁ ያዙት። እንደ ምሳሌ ሲያመጡለት ለምን ያ የኋላ ጥርስ የያዘው ነገር ምንድነው? የማይለቀው ስለሆነ አጠንክሮ ስለሚይዘው እንደዛ አጠንክራችሁ ያዙት። አያያዝህ ራሱ ለሱና ምን ሊሆን ነው? ነቢ ሰለላሁ ዐለይሂ ወሰለም የሰሃቦችን መንገድ ጠንከር በርታ ብለህ ልትይዘው ነው። ወኢያኩም ለዚህ መበታተን መለያየት ለሸር መንገድ የሚያመጣውን ነገር ሲነግሩ ምን አሉ? ወኢያኩም ወሙሕደሳት الأمور አደራችሁን አዳዲስ ነገራቶችን ተጠንቀቁ። ወኩሉ ሙሕደሰትን ቢድዓ እነዚህ አዳዲስ ነገራቶች እንዳለ ምንድን ናቸው? ቢድዓ ናቸው። ወኩሉ ቢድዓትን ضላላ ጥመት ቢድዓዎች በአጠቃላይ ደግሞ ወዴት ነው? ወደ ጥመት፣ ወደ መለያየት፣ ወደ መውደቅ። ትልቁ ሰበብ ይህ ነው። ኢዘን ፈዐለይክ የሰለፎችን መንገድ አጥብቀህ ልትከተል ነው። ዋነኛው ለዚህ ነገር ላይ ኢማም ዙሁሪ ከዑለማዎች ከመከሩትን ምክር አንስቶ የሱም ወስያውን ሲያረጋግጥልን ይሄ ነው። ዒልም፣ በዒልም ላይ ልንበረታ፣ በዒልም ላይ ልንጠናከር፣ ተዕሊመን ወዐመለን በመማርም በማስተማርም በመስራትም በመተግበር ይህ ነው የተለየህበት ሰለፊ የተባልክበት አህል ሱና ወልጀማዓ አህል ልሐዲስ አህል አልአተር የተባልክበት ነገር ትልቁ ይሄ ነው የመየዘክ። ከአህል ቢድዓ ከፊረቅ ዳል ምን ልትሆን ነው? የተለየ ሆነ ልትገኝ ነው።
لأن أهل الحق أهل الباطል ዱንያም ላይ አኺራም ላይ ልዩነትን አለ። ወምታዙ اليوم أيها المجرمون የቂያማ ቀን እናንተ ሙጅሪሞች ተለዩ ተብለው ከአላህ Subhanahu Wa Ta'ala ዘንድ ትእዛዝ ይመጣባቸው አኺራም ላይ አይደወም። ተበራ ከአህል الشر ከአህል الزይግ ከአህል الضلال ካሉበትን መንገድ አጥር። ከምትጠራበት ነገር ላይ ከነሱ ከወደቁበት ነገር ላይ የማትወድቅበት ምንድነው? ዒልም ላይ የበረታ ስትሆን ነው። ዲንን ስትማር ነው ሹብሃታቸውን ልትመልስ የምትችለው። ከዒልም የራቅህ ጊዜ ለሹብሃታቸው መውደቅ የቀረብክ ነው። እንደነዚህ አይነት መጃሊሶች ልትሰባሰብ ዚያራን ልትደራረግ የተራራከውን ወንድምህን ልትገናኝ ልትሰባሰብ የሚያደርገን ነው። ወስያም ልንወሳሳም የሚያደርገን መጃሊሶች ናቸው። ናዕተኒ በእንደነዚህ አይነቶችን በየትኛውም ነገር መሻግሎችን ወደኋላ አድርገን ለዒልም ላይ ትኩረት ልንሰጠው ይገባል። هذا أعظم النعم الذي من الله علينا هو الإسلام። ይህ ትልቁ የሆነውን ኒዕማ አላህ Subhanahu Wa Ta'ala ያዋለልን የሆነውን ነው። وكما يقول አቡ الዓሊያ رحمه الله ምን ይላል? فلا أدري أي نعمة أفضل علي የትኛው ጸጋ እኔ ላይ የተለቀ እንደሆነ አላቅም ይላል። أن هداني للإسلام አላህ Subhanahu Wa Ta'ala ለእስልምና ስለመራኝ ይሁን أو لم يجعلني حرورية አይ ከነዛ فرقة الخوارج ሐሩርያ ከሚባሉት አላህ Subhanahu Wa Ta'ala ከነሱ ስላላደረገኝ የትኛው ኒዕማ እንደሆነ እዚህ ላይ ይላል። ምንድናት? እስልምናም ትልቅ የሆነው ኒዕማ ናት። ከአህለል ቢድዓም አላህ Subhanahu Wa Ta'ala ኢዛ ጀነበክ።